በከተሞች በፍጥነት እየጨመረ ያለውን የነዋሪዎች መጠን የሚመጥን አገልግሎትም ሆነ የመሰረታዊ መገልገያ ቦታዎችን ፍላጎት ማሟላት ዛሬም ትልቅ የቤት ስራ እንደሆነ ቀጥሏል። መንግስት ለዚህ በፍጥነት እያደገ ላለ ፍላጎት መሟላትም ሆነ ፍትሐዊነትን ለማስፈን እንዲያግዘው ትርጉም ያለው ገቢ ማመንጨት የሚቻልበት ስርዓት አካል እንዲሆን ይህን የፌዴራል የንብረት ታክስ ረቂቅ አዋጅ ማዘጋጀቱ ተገልጿል።
በከተሞች ነዋሪ በሆነው ሕዝብ መካከል ፍትሐዊ የሀብት ክፍፍል የሚያሰፍን እንዲሁም የመንግስት አገልግሎቶችን እና የመገልገያ ቦታዎችን በተሻለ ጥራትና በዘመናዊ ዘዴ ከፍ ባለ መጠን ለማቅረብ፣ ለማደስ እና ቀጣይነት ያለው አገልግሎት እንዲሰጡ ለማድረግ የሚወጣውን የኢንቨስትመንት ወጪ በንብረት ዋጋ ማደግ ምክንያት በሚጣል ታክስ አማካኝነት መሰብሰብ የሚያስችል እንደሆነ ይታመናል።
የንብረት ታክሱ ቀድሞ ከነበረው የመሬትና ሕንፃ ግብር በተጨማሪ አክሲዮን፣ ቦንድን ከመሰሉት ላይም የሚሰበሰብ ገቢንም የሚያካትት ይሆናል። ረቂቅ አዋጁ ከህንፃ የክፍያ ተመን አንጻር መሬት ላይ ከፍ ያለ ክፍያ እንዲሆን ያቀረበው ሀሳብ በሀገራችን መሬትን በንብረትነት ይዘው የመኖሪያ ቤትም ሆነ ሌሎች የልማት ስራዎችን ለማከናወን አቅም አንሷቸው ረዥም ዓመታት የሚወስድባቸው ዜጎችን ተጨባጭ የመክፈል አቅም ታሳቢ ያደረገ መሆኑ በተገቢው ሊመረመር እንደሚገባው የምክር ቤት አባላት አሳስበዋል።
መሬትን ሳያለሙ ይዘው ቁጭ ብለው ዋጋ appreciate ሲያደርግ ሽጠው ለመጠቀም፣ በተለያየ መልክ speculate ለማድረግ ለሚሉት ይሄ አባባል፣ ይሄ ድንጋጌ ሊሰራ ይችላል። ነገር ግን መስራት አቅቷቸው phase by phase አቅም እያሰባሰቡ፣ ብድር እየፈለጉ፣ ምን እያሉ ለሚሰሩት መሬቱ ላይ አላለሙም በሚለው ምጣኔው ከፍ ማድረግ ኮሚቴው ቢያየውና የዚህን እንድምታ proper position ቢያስይዘው።
በእኛ ሀገር ቤት የሚገነባው በ life time ውስጥ ነው። አንድ ሰው ቤት የሚገነባው ወይም ደግሞ የ life time ብድር ወስዶ ነው። ስለዚህ እድሜ ልኩን ተበድሮ ወይም እድሜ ልኩን ቤት ለመስራት 15 ዓመት፣ 20 ዓመት ድረስ የሚፈጅባቸው ነዋሪዎች አሉ። ቢያንስ እኔ በወከልኳት ከተማ ውስጥ በ life time ውስጥ ሰርቶ ከሚያገኘው property ላይ መንግስት እንዴት ታክስ መሰብሰብ ያስባል? ምናልባት የባንክ ብድር ወይ የብድርና ቁጠባ ተቋማትን ብድር እየከፈለ ያለ ሰው ላይ የ property tax ልንጠይቀው ነው ማለት ነው። እና በጥናቱ ይህ እንዴት ታይቷል?
የንብረት ታክስ አዋጁ በሚያተኩርባቸው ዘርፎች የሚፈጸመው ክፍያ መክፈል ባለበት ትክክለኛ ባለንብረት እንዲፈጸም መደረጉን ማረጋገጥ ካልተቻለና ይበልጥ የድህነት አባባሽ ምክንያት እንዳይሆን ምን ያህል በጥንቃቄ ጥናት ተደርጎበታል የሚለውም ሌላኛው ትኩረት ሆኗል።
ንብረት ላይ ታክስ ሲጣል ተጠቃሚ ላይ ነው ዞሮ ሄዶ የሚወድቀው፣ ባለ ንብረቱ አይከፍልም። ሁሉም ነገር ላይ ታክስ እየጨመርን ስንሄድ ይሄ ህዝብ ምንድን እንዲሆን ነው? ሌላስ ይሄ ድሃ ተጠቃሚ የሆንበት መንገድ ታስቧል ወይ?
ከተሞች በጥቂት ዓመታት ውስጥ ብቻ አሉታዊም ይሁን አዎንታዊ ጉልህ የሆኑ ለውጦችን እያስተናገዱ ናቸው። የዜጎች የገቢ ሁኔታ ልዩነትም እንዲሁ። በመሆኑም ጊዜውን የጠበቀ የጥናት ውጤትን ተግባራዊ ያደረገ የታክስ ስርዓት መዘርጋቱን የማረጋገጥ ተገቢነት ተነስቷል።
የትኛው ከተማ ነው የተሻለ ገቢ ያለው? መካከለኛ የቱ ነው? የገቢ ሁኔታው ደግሞ እየወረደ ያለ የቱ ነው? በፍጥነት እያደገ ያለ ከተማ የትኛው ነው የሚለው በመረጃ በጥናት መደገፍ አለበት። የዜጋዎች ገቢ ስታንዳርድም እንደዛው ነው። በጣም ልዩነቶች አሉ። በፍጥነት ገቢያቸው እያደገ ያለ ማህበረሰብ ክፍል አለ። እንደዚሁ እየቀነሰበት ያለ፣ መኖር survive ማድረግ ያቃተው የማህበረሰብ ክፍል ስላለ በጣም በደንብ ተፈትሾ በመረጃ ተደግፎ መክፈል ያለበት አካል መክፈል አለበት።
የፌዴራል የንብረት ታክስ ረቂቅ አዋጅ የተግባራዊነት ሁኔታን ለመገምገም በድሬዳዋ፣ ባህር ዳርና መቀሌ ከተሞች በተደረገ ጥናት ዜጎች መክፈል የሚችሉበትን ማዕቀፍ የያዘ ስለመሆኑ ተመላክቷል። የመንግስት ተጠሪ ሚኒስትሩም ረቂቅ አዋጁ አስቀድሞ ከተደረገበት ጥናት በተጨማሪ የቋሚ ኮሚቴውን ጠንካራ ምልከታ አልፎ የሚጸድቅ እንደሚሆን ገልጸዋል።
በመንግስት ደረጃ ዝርዝር ጥናቶች የተካሄዱበት ስለሆነ የቋሚ ኮሚቴው በዝርዝር ያየዋል። እኛም እንደ ምክር ቤትም ስለምንሳተፍበት በጣም ብዙ ጥንቃቄ የተሞላ ጥናቶች የተካሄዱበት ስለሆነ በዛው ምላሽ ስለሚያገኝ ነው።
ረቂቁ በሕዝብ ተወካዮች ምክር ቤት የዛሬ መደበኛ ስብሰባ በአብላጫ ድምፅ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተመራ ሲሆን፣ የቋሚ ኮሚቴውን ምርመራና ምልከታ አልፎ በሚጸድቅበት ጊዜ በስራ ላይ ያለውን የቦታ ኪራይና የቤት ታክስ ስርዓት የሚተካ ይሆናል ተብሏል። ተፈጻሚነቱም በመላ ሀገሪቱ በሚገኙ ከተሞች ውስጥ ይሆናል።